ሰላም ሰላም፣ እንደምን ሰንብታችኋል? ይህ የብታምኑትም ባታምኑት ዜናችን ነው። ዛሬ ደግሞ ስለ ደቡብ ኮሪያ አንዳንድ ነገር ነግራችኋለሁ። አብራችሁን ቆዩ። Page ኡን like፣ subscribe በማድረግ ቤተሰብ ይሁኑ። ስለምታዳምጡኝ ከወዲሁ አመሰግናለሁ። አሁን ወደ ብታምኑትም ባታምኑትም ዜና። ከተለመዱት እንዴት ነህ ሰላምታ ይልቅ በደቡብ ኮሪያ ብዙውን ጊዜ ሩዝ በልተሃል ይባላል። ይህ ደግሞ ለእርስዎ ያለውትን ደህንነት ወይም አሳሳቢነት ይገልጻል። የቆሻሻ አያያዝ በደቡብ ኮሪያ ውስጥ በጣም አሳሳቢ ጉዳይ ነው። ጥብቅ ደንቦች ተዘጋጅተዋል። የቆሻሻ መጣያዎች በትክክል መለየት በጣም አስፈላጊ ነው፣ ምክንያቱም ይህን አለማድረግ ቅጣት ሊያስከትል ይችላል። እነዚህን ሕጎች ለማክበር ግለሰቦች በተመቹ መደብሮች ወይም ሱፐርማርኬቶች በቀላሉ የሚገኙ የቆሻሻ መጣያ ከረጢቶች መጠቀም እና በተገቢው ኮንቴነሮች ውስጥ ማስገባት ይጠበቅባቸዋል። በደቡብ ኮሪያ ውስጥ በአደባባይ አልኮል መጠጣት ምንም ችግር የለውም። የተከፈተ ጠርሙስ ወይም ጣሳ አልኮል መጠጣት ትችላለህ፣ ግን መንገድ ላይ የጠጣህበትን ጠርሙስ ከጣልክ ትቀጣለህ። የደም አይነቶች በደቡብ ኮሪያ ባህል ትልቅ ቦታ አላቸው። በፍቅር አጋሮች ላይ በሚያደርጉት ውሳኔ ላይ ተጽዕኖ ያሳድራል። ለምሳሌ የደም አይነት B ያላቸው ሴቶች ከ O አይነት ወንዶችና AB ጋር ካሉ ሰዎች በጣም ተስማሚ እንደሆነ ይታመናል። ነገር ግን የደም አይነት A ያላቸው በተለምዶ ብዙ ጊዜ ጓደኛ አያገኙም ይባላል። ጢሞ መጥፎ ነው። ይቅርታ ጓዶች፣ ምንም ያህል የማስዋብ ስራ ቢሰሩ ሆነ የጢም ይዘት ቢጠቀሙ ምንም ለውጥ አያመጣም። በሚያሳዝን ሁኔታ ሁሉም ጢሞች በዘመናዊቷ ደቡብ ኮሪያ ውስጥ እንደ ቆሻሻ እና እንደ ባዶ ነገር ይቆጠራል። ተስፋ የቆረጠና እንደ ነውርም ይቆጠራል። በተጨማሪም ወንዶች በሀገሪቷ ውስጥ ስራ ሲፈልጉ በጺማቸው ምክንያት ችግር ሊያጋጥማቸው ይችላል። ወይ ግሩም አለ። ቀለም ቀይ ቀለም። ሌላው በደቡብ ኮሪያ አጉል እምነት በቀይ ቀለም ብዕር አጠቃቀም ዙሪያ ላይ ነው። በተለይ የሰዎችን ስም ሲጽፉ በደቡብ ኮሪያ የአንድ ሰው ስም በቀይ ቀለም መጻፍ ማለት ሰውየው ሊሞት ነው ወይም ደግሞ ሞቷል ማለት ሊሆን ይችላል። ሴኡል በዓለም አቀፍ ደረጃ ለተማሪዎች ከፍተኛ መዳረሻ እንደ አንዱ ታዋቂ ነው። በደቡብ ኮሪያ ትምህርትዎን ለመከታተል መምረጥ በዓለም አቀፍ ደረጃ እጅግ በጣም የሚያበለጽጉ ልምዶችን እንደሚሰጥ ቃል ገብቷል። ለምን? ምክንያቱ ሴኡል በአንድ ከተማ ውስጥ በርካታ ታዋቂ ዩኒቨርሲቲዎችን ማስተናገድ ብቻ ሳይሆን በተቀራረበ ዩኒቨርሲቲ ሰፈሮችን ውስጥ በሚያስደንቅ ሁኔታ በተመጣጣኝ ኑሮ ይሰጣል። አብዛኛዎቹ ማደሪያ ቤቶች ምቹ ናቸው። እናም ለተማሪዎች በደቡብ ኮሪያ ምቹ ይሆናል ማለት ነው ትምህርትዎን ለመከታተል። ይህ ቁጥር በጣም እድለኛ ቁጥር ነው። በደቡብ ኮሪያ ውስጥ 4 ቁጥር በጣም እንደ እድለኛ እንደሆነ ይቆጠራል። ነገር ግን የአራትን ቤተሰቦች እንደ ስጦታ በጭራሽ መስጠት የለብዎትም። እነሱ ነጠላ 4 ቁጥርን ብቻ እንጂ ሌሎችን እንደ 14፣ እንደ 44 ያሉ ቁጥሮችን በፍጹም በደቡብ ኮሪያ እንደ ሞትና እንደ ሟች ሊመስሏቸው ይችላሉ። ተመልካቾቻችን ስታዳምጡት የነበረው የብታምኑትም ባታምኑት ዜና ይሄን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ። በነገራችን ላይ ዜናዎቹን የማገኛቸው ከ Google search ላይ ነው።